በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመድኃኔ ዓለም ስነ ስቅለት እጀምራለሁኝ። እንደምን ዋላችሁ? እንደምን ሰነበታችሁ? በያላችሁበት ሀገርና አህጉር ሰላም እግዚአብሔር ይድረሳችሁ። አሜን። ዛሬ የምንማማርበት ርዕሳችን በትዳር ላይ የሚደረጉ መተቶች፣ ትዳሩን እንዴት እንደሚፈትኑና እንዴት ማሸነፍ እንደምንችል፣ እንዴት ማሸነፍ ይቻላል በሚል ርዕስ እንማማራለን። ወደ ትምህርታችን ከመሄዳችን በፊት ቪዲዮ ተመልክተን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ የመድኃኔ ዓለም ወዳጆች እንደምንሰነበታችሁ? አሜን። አምላኬ መድኃኔ ዓለም ስሙ ይክበር ይመስገን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የታላቁ መልአክ የቅዱስ ገብርኤል ዓመታዊ ክብረ በዓል ሊነግስ ወይም ሊከበር አንድ 19 ቀን ይቀረዋል። እስቲ ምን አስባችኋል? በዚህ በዓል ለቅዱስ ገብርኤል መባ ስጦታ ለመስጠት አላሰባችሁም? እንደኔ እኔ አሁን ለቅዱስ ገብርኤል ያው ከእናንተ ጋር ሁኜ ማለት ነው አንዳንድ ስጦታዎችን ለመግዛት እያሰብኩ ነው። በዓል ሲመጣ በዓል የሚከበረው ስጦታ በመስጠት፣ እኛ ስጦታ ስንሰጥ እነሱም ይሰጡናል። እኛ ስናከብራቸው እነሱም ያከብሩናል። እኛ በፍቅር ወደ እነሱ ስንመጣ እነሱም በፍቅር ወደ እኛ ይመጣሉ፣ ይጎበኙናል ማለት ነው። እና አንድ 3 ሳምንት በዓሉ ይቀረዋል። ለቅዱስ ገብርኤል የበረከት ስራ አዘጋጅቼላችኋለሁ። ሁላችሁም ደስተኛ የምትሆኑበት በአምልኮትና በመንፈሳዊ ሕይወት አንድ የሆንን ማለት ነው። አንደኛው የምንሰራው ይሄ የምታዩት የቅዱስ ገብርኤል ቤተክርስቲያን ነው። ያደግኩበት ደብር ነው ይሄ። እና አሁን ለታህሳስ ገብርኤል ምን ማድረግ አሰብኩ መሰላችሁ? አንደኛ ይሄ ምንጣፉ እንደምታዩት በጣም ከብዙ ዘመን ስለተጠቀምነው ከመሬቱ ጋር ሁሉ የተመሳሰለ ይመስላል። ከለሩን ቀይሯል። የምንጣፍነት እንትኑን ሁሉ ለውጧል። በቃ ሙሉ ለሙሉ ይሄ መቀየር አለበት። ለበዓሉ ሲሆን ያው ብዙ ሰው ስለሚመጣ፣ ቅዱስ ገብርኤልም ስለሚመጣ፣ ጳጳሳት፣ ስራ አስኪያጆች ይመጣሉና እንደዚህ ሆኖ መቀበል ያው ቅዱስ ገብርኤል በተለይ ሲወርድ ሲወጣ ታቦቱ እንደዚህ ባይሆን መልካም ነው እና ይሄ ምንጣፍ ብንቀይርለት ቆንጆ ነው ብዬ አስባለሁ። ምንጣፉ አንድ 10 ዓመት ሳይሞላ አይቀርም። ባለፈው ጸሐፊው እያጫወተኝ ነበረ እና 100 ሜትር ነው የሚያስፈልገው ሙሉ የቤተ ክርስቲያን ምንጣፍ። እሱን ብንገዛ ቆንጆ ነው ብዬ አስባለሁ። ይሄ አንደኛው ለደብራችን ያሰብኩት ነው። ሌላ ሁለተኛ ደግሞ ምን አሰብኩ መሰላችሁ? ደብራችንን በዛው ላሳያችሁ። ይሄ ቤት ብዙ የተፈተንኩበትና ብዙ በረከቶች አገልግሎቶች ያሳለፍኩበት ቦታ ነው። ሌላው ይሄ መጋረጃው ራሱ በጣም ብዙ ዘመን ነው በቃ አለ። ግን የበለጠ ደግሞ ለበዓል የሚያምር መጋረጃ ብንገዛ ቆንጆ ነው ብዬ አስባለሁ። መጋረጃውም ለቅዱስ ገብርኤል በተለይ ሲወርድ ሲወርድ በዕለት ዕለት ከሰማይ ወርዶ ሁላችንም ይባርካል ይመጣል እና እዚህ ደብር ያው በየቀኑ ይመጣል። በእርግጥ ግን የዛን ቀን ደግሞ ለስጦታ ስለሚመጣ እሱ ሲመጣ እንደዚህ ውብ አድርገን ብንጠብቀው ቆንጆ ነው እና ይቺ መጋረጃዋንም ብንቀይራት። ሌላው ሁለተኛው ያሰብኩት ነው። ወደ ውስጥ እስኪ ላስገባችሁ። ያው ከቅዳሴ መልስ ነው ቪዲዮውን የቀረጽነው፣ ለዛ ነው። ሰላም ለኪ መቅደሰ ይኬልልዋ ኪሩቤል ለስዑላን በእግዚአብሔር ቃል ኮነ ስራየ ኃጢአት ወደምሳሴ አበሳነ። ሌላው ለቅዱስ ገብርኤል ያሰብነው ነገር ቢኖር አልባሳት ነው። እነዚህ አልባሳት ከአመት እስከ አመት ተመሳሳይ ልብስ ነው የሚጠቀሙት። አሁን ይሄ ነጩ አለ፣ ሁለተኛው ደግሞ ይሄኛው color አለና ይሄን በቃ ከአመት እስከ አመት ብዙ ዘመናት ይሄን ነው የሚጠቀሙት። ለበዓሉ ለየት ያለ አልባስ ብንገዛለት ቆንጆ የሚባለውን ለቅዱስ ገብርኤል ደስ እንዲለው፣ እኛንም እንዲባርከን፣ እኔም እዚህ በዓሉን ሊያከብሩ የመጡትም ራሱ ባለቤቱ ቅዱስ ገብርኤልም ደስተኛ እንዲሆን አንድ ሙሉ አምስት አልባሳት ብንገዛ ጥሩ ነው ብዬ አስባለሁ። ቆንጆ ነው። ከዛ በተጨማሪ ደግሞ ወደ እንትኑ ልውሰዳችሁና ከአልባሳቱ በተጨማሪ ያው እንግዲህ ማየት ይኑርባችሁ አይኑርባችሁ አላቅም፣ ግን በቪዲዮ ቀርጸነዋል። ያው ችግር የለውም። ቅዳሴ ላይ ነው ብዙ ጊዜ ቪዲዮ መቅረጽ የማይመቸው ወይም የማይመከረው፣ ምክንያቱም የሚስጥር ሰዓት ስለሆነ ማለት ነው። ይሄ ጽና ነው። ጽናዎችም እዚህ ጋር ተቆራርጠዋልና ቄሰ ገበዙም እየነገሩኝ ነበረ። ከቻልክ ይሄንንም ግዙልን ለበዓል ብለውናል። አይ ግዙልን ነው ያሉት፣ ለበዓል ባይሉም እኔ ደግሞ ለበዓል ነው ያሰብኩት እና ይሄ በጣም ከባድ ነው። ጽናው ለዘወትር አይመከርም፣ ወይም አይመከርም ስል ይከብዳል እጅና ለዘወትር ብዙ ጊዜ ለማገልገያ ብዙም አይሆንም እና እንደዚህ አነስ አነስ ያሉ ጽናዎች አንድ ሶስት ወይ ሁለት ለቅዱስ ገብርኤል ለዕለቱ ብንገዛለት በዓሉን ቆንጆ አድርገን እናከብራለን ማለት ነው። እና ይሄ ለቅዱስ ገብርኤል በዓል ያሰብኩት ነው። እና የቅዱስ ገብርኤል ወዳጆች ሲጠሩት ፈጥኖ የሚደርስላችሁ፣ ጠባቂ መላካችሁ የሆነላችሁ፣ እንዲሁም ዝም ብላችሁ ለበዓሉ ልሳተፍ ብላችሁ የምታስቡ ሰዎች አንድ ምንጣፍ፣ ሁለት መጋረጃ፣ ሶስት የቤተ ክርስቲያን ተክህኖ አልባሳት፣ አራት ደግሞ ጽናዎችን እንገዛለን ማለት ነው። ከስር ባለው አካውንት ሁላችሁም ላኩልኝና ሰብስበን ገዝተን ለበዓሉ ይዘን መተን እንዲሁ በቪዲዮ ደግሞ ለእናንተ እናቀርብላችኋለን ማለት ነው። ቅዱስ ገብርኤል ይርዳን፣ ሰርተን ለበረከት ያብቃን። አሜን። ወስብሐት ለእግዚአብሔር። እሺ ያው እንዳየነው ሁላችንም የበረከቱ ተሳታፊ ለመሆን ያብቃን። አሜን። እንግዲህ ትዳር ትልቅ ነገር ነው። በምድር ላይ እግዚአብሔርን ከምናስደስትበትና እንድንኖር ከተፈቀደልን መንገድ አንዱ በትዳር ነው። የትዳር ትልቁ ዓላማውም ሐዋርያው ቅዱስ ጳውሎስ አስተምሯል እንዲህ ብሎ፣ ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኑረው፣ ለእያንዳንዷም ደግሞ ለራሷ ባል ይኑራት ይላል። አንደኛ ቆሮንቶስ መልእክቱ ላይ ምዕራፍ 7 ቁጥር 2 ላይ። ትዳር ትልቁ ዓላማው የዝሙትን ኃይል ለማሸነፍ ነው። በዝሙት እንዳንፈተን፣ ክፉ መንፈስ በዝሙት እንዳይጥለን፣ ክብራችን እንዳይጥለው፣ ንጽህናችን እንዳይጠፋ፣ ከእግዚአብሔር ጋር በንጽህናና በክብር ጉዳይ እንዳንጣላ ስለ ዝሙት ጠንቅ አንደኛ ትዳር ያስፈልጋል። ሁለተኛ ዘርን ለመተካት ትዳር ያስፈልጋል። ከዛም በተጨማሪ ደግሞ የትዳር ትልቁ ዓላማው ለመረዳዳት፣ ለመተሳሰብ፣ ያው የሰው ልጅ ሁሉ በሙሉ በዚህ መንገድ ስለሚያልፍ ሁሉም ባይሆን በምድር ላይ የሚኖረው ሰው ረዳት ስለሚያስፈልገው፣ ለወንድ ሴት ለሴት ወንድ ስለሚያስፈልገው ትዳር አስፈላጊ ነው። ክፉ መናፍስት በዚህ ውስጥ እየገቡ አንደኛ ትዳሩን ያናጉታል፣ ሁለተኛ ትዳር እንዳይያዝ ያደርጋሉ። ከዛ በተጨማሪ በመተት የሚመጡ ደግሞ ብዙ ነገሮች አሉ። በትዳር ውስጥ ብዙ ጊዜ መተት የሚያደርገው አንድ ጥቅም የቀረባቸው ቤተሰብ አካል፣ ሁለተኛ በለጡን ብለው የሚያስቡ ጓደኞቻችን፣ ከዛ በተጨማሪ ደግሞ አለፈላት ብለው በምቀኛ ዓይን የሚያዩን የቅርብ ሰዎች፣ እነዚህ ናቸው በትዳር ውስጥ መተት የሚያደርጉት። በትዳር ውስጥ መተት ሲደረግ አንድ ሰላምን ይነጥቃል፣ ገንዘብን ይሰልባል፣ ፍቅርን ያጠፋል፣ መተሳሰብን ያደበዝዛል፣ ልጆች ላይ ተጽዕኖ ይፈጥራል። ይሄ የትዳር ላይ የመተት ጥላ ሲያጠላ ነው። ከዛ መጨቃጨቅ ነው። ይሄ ቀረ በፍላጎትና በስሜት አለመስማማት እንዳለው ነው። ይሄ ጎደለ፣ ይሄ ቀረ፣ በትንሹ መነጫነቅ፣ መነታረክ፣ እንዲሁም የሪሌሽንሺፑ ንትርክ የበዛበት ጉዞ ነው። ባህሪው ራሱ ግንኙነት የፍቅር ግንኙነት ነው የምንለው እሱ ራሱ ጠብ፣ ንትርክ ምናምን የበዛበት ነው። ከዛ ሳይኮሎጂስቶች መጨረሻ ላይ የመናፍስትን ነገር ስለማያውቁ ፍቅር የሚገለጠው በንትርክ ነው ይላሉ። እንደውም ሴት ልጅ መጨቃጨቅና መቆጣት ያቆመች ጊዜ ፍራ፣ ፍቅሯ ሲቀዘቅዝ ነው ሁሉ ይላሉ። ይሄ የመናፍስቱን ባህሪ እኮ እያጸደቁለት ነው እንጂ ምን ይሄን ሁሉ መሄድ ምን አስፈለገው ብላችሁ ነው። እና በትዳር ላይ የነገርኳችሁ አካላት ናቸው መተቱን የሚያደርጉት። ግን በትዳር ላይ የሚመጡ መተቶች አዋጆቻቸው ያው ብዙ ጊዜ እንደምታውቁት ትዳሩን በትን፣ ሰላማቸውን ንሳ፣ አለያይ፣ አፋታ፣ በረከታቸውን ንጠቅ፣ ስለብ ሀብታቸውን፣ ይህን ይህን ይሆናል። ይህን የሚያደርጉ ሰዎችም ያው እንደነገርኳችሁ ነው። ግን ይህን ለማሸነፍ ትልቁ የትምህርታችን ርዕስና ዓላማ ምን እናድርግ ነው። ባለፈው በጣም አንድ የሚገርም ታሪክ ሰምቼ ነበር። ሁለት ባለትዳሮች ናቸው። እሱ ውጭ ሀገር ነው የሚኖረው፣ ሳይንቲስት ነገር ነው፣ በጣም ጎበዝ ነው፣ በብዙ ገንዘብ ያገኛል። ሚስቱ ኢትዮጵያ ውስጥ ነች እና የእንጀራ እናት አለችው። ይቺ የእንጀራ እናቱ ጥቅም አላት። በጣም ለገንዘብ ያላት ፍላጎት ያው እንደ መናፍስቱ ሆኖ ብዙ ጉዞዎችን ተጉዛለች። አምስት ባሎችን ገላለች። የአምስቱንም ንብረት ወርሳለች። የእሱም የልጁን ባል የባለትዳሩን አባት አግብታ እሱንም በመስተፋቅር ገለዋለች። እህትም ነበረችው፣ ሀብት ንብረት እንዳትጋራይ ብላ እህቱንም ገለዋለች። ሰውየውን ከዛ በኋላ የሰላቢ መንፈስ ልካ 6,000 ሲልክ 60,000 አድርጎ መናፍስቱ ይጽፍለታል። ለእሷ እኮ ነው። 10,000 ከላከ 100,000 ዶላር አድርጎ እንዲልክ ያስደርገዋል። ሰላቢ ልካበት ገንዘቡን ትሰልባለች። ቤት ሰርቶ ከቤቱ አስወጥታው እቺ ሴትዮ ትኖራለች። ሚስቱን ወይ ጉድ ግደላት ብላ አፋታ ብላ በትናት ብላ ልካለች። በጣም ነው የገረመኝ ይሄ አካሄድ። ይህን የምታደርገው ታዲያ ለእሱ የእንጀራ እናቱ ነች። ይህን ሁሉ ክፋትና ተንኮል መነሻው ምንድን ነው ብዬ ሳጠና እናቷም ይህን አካሄድ ትጠቀም ነበረ። ስለዚህ ክፋቱ የዘር ነው ማለት ነው። እና በትዳር ላይ ብዙ ጊዜ ውጊያ የሚፈጥሩ ሰዎች እንደዚህ እናት፣ የእንጀራ እናት፣ አባት፣ የእንጀራ አባት፣ ቤተሰብ ጥቅም የቀረባቸው አንተ ትዳር በመያዝ ወይ አንቺ ትዳር በመያዝ ጥቅም የቀረባቸው የቤተሰብ አካላት፣ ከዛም በተጨማሪ ጓደኛ በለጠችኝ፣ አማረባት፣ ትዳር ያዘች፣ ልጅ ወለደች፣ ከበረች፣ በለጠች፣ ተሽላ ተገኘች ብላ የምታስብ የአንቺ ቅርብ ወይም የአንተ ቅርብ የሆነች ሰው መተቱን ያደርጋሉ። እና ይገርማል። በቃ የብዙ ሰው ህይወት ስትሰሙ በጣም ዝም ብሎ ነው። በቃ ሰው ቆሞ ሲሄድ ነው ሰው የሚመስለው እንጂ ወደ ሰይጣንነት ከተቀየረ ቆይቷል። ሰይጣን የማያስበውን ሀሳብ ነው የሚያስበው። ሰው ስድስት ሚስት ስድስት ባል አግብታ ከገደለች ለሀብት ብላ ይሄን ሁሉ ካረገች ደግሞ ቆራቢ ነች ይለኛል ሰይጣን እኮ። የሚገርመው ነገር ደግሞ እኮ ትቆርባለች አለ። መቀለጃ ሆነ በቃ አለ አይደል? ምንም አያውቁም እነዚህ ታዲያ። እና ይገርማል። መድኃኔዓለም ማስተዋሉን ያድላት። ይህን አሁን እንደዚህ አይነት ሁኔታዎች በብዙ ሰዎች ዘንድ ስለሚከሰቱ ይሄን ለማሸነፍ አንደኛ መሆን ያለበት ሁለቱም አካላት ባልም ሚስትም ስለ መናፍስት ማወቅ አለባቸው። አሁን ብዙ ጊዜ የሚቸገረው ወይ ሚስት ታውቃለች ትነቃለች፣ ወይ ባልየው ይነቃል። ከዛ አንዱ ኧረ እኔ እንደዛ አላምንም የሚል ነገር በጭራሹ እምነቱ ላይ ድብዝዝ ያለና ዓለማዊነት ፍልስፍናው ሳይንሱ የተጫነው አይነት ሰው ይሆናል። ይሄ ነው ትልቁ ተጽዕኖ። አሁን አንድ ብቻ ውጊያ ከሆነ በጣም ይከብዳል። አንድ ብቻ ካልሆነ ግን የጋራ ከሆነ በጣም ጥሩ ይሆናል፣ በጋራ ሲሆን። ስለዚህ የመጀመሪያው መነሻ ትዳር ላይ የሚደረጉ መተቶችን ለማሸነፍ ሁለቱም በመናፍስት ላይ ግንዛቤ ሊኖራቸው ይገባል፣ ንቃት ሊኖራቸው ይገባል። ክፉ መንፈስን ማሸነፍ ማለት በትዳራቸው ላይ የሚመጡ ፈተናዎችን ከ50% በላይ ማሸነፍ ማለት ነው። ኢኮኖሚካዊ፣ ስጋዊ የሆኑ ፈተናዎች እንዳሉ ነው። በትዳር ላይ ያሉትን አለመግባባትና በረከቶችን እንዳናገኝ የሚያደርገን ክፉ ኃይል ስለሆነ እሱን አሸነፍን ማለት በትዳር ውስጥ መድኃኔዓለም ለልጆቹ የሚሰጠውን ስጦታ፣ ጸጋ፣ በረከት በሙሉ የምናገኝበት እድል ይከፈትልናል። ይሄ እንዳለ ነው ማለት ነው። ስለዚህ የመጀመሪያው ነጥባችን መንቃት ነው ብያቸዋለሁ። ንቁ ጎልምሱ እንደተባለው ሐዋርያው ቅዱስ ጳውሎስ ጠላታችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይጮሃል እንዳለው ንቃት፣ መንቃት፣ መጎልመስ፣ በሃይማኖት ላይ መኖር የመጀመሪያው መነሻ ነው። ከዛ በኋላ በጋራ መዋጋት። በጋራ መዋጋት ማለት በጋራ መጸለይ፣ በጋራ መስገድ፣ በጋራ ቅዱስ ቁርባን መቀበል፣ ይሄ በጋራ የሚደረጉ ነገሮች በሙሉ ደግሞ ፍቅርን፣ አንድነትን፣ መተሳሰብን፣ መከባበርን ይሰጣል። ቤተሰብ አንድ ላይ የሚጸልይ ከሆነ አንዱ ለአንዱ ፍቅር መድኃኔዓለም በልብ ላይ ያሳድራል። አንዱ ለአንዱ ያስብለታል፣ ያከብረዋል፣ ይወደዋል፣ ያስብለታል። ከሱ በላይ ለሱ ያደርግለታል። ከሱ በላይ ለሌላው ያደርጋል፣ ለቤተሰብ አጋሩ ያደርጋል። ይሄ በቤተሰብ ላይ አንድነት የጋራ የሆነ የአምልኮት ህይወትና ክርስቲያናዊ የሆነ ቤተሰብ መዋቅር ሲገነባ ነው ማለት ነው። ስለዚህ በጋራ መዋጋት ነው። መንፈሳዊ የሆኑ ውጊያዎችን በጋራ ማድረግ፣ የተለያየ ቦታ ላይም ቢሆን እንደተለያዩ ሆኖ አንዱ ስለ አንዱ መጸለይ፣ አንዱ ስለ አንዱ መማፀን፣ ይሄ ጠላትን መጣያ መንገድ ነው። ይሄ ነው አንዱ። ከዛ በተጨማሪ ሶስተኛው እና ትልቁ ነጥብ መንፈሳዊ ሰው ስትሆን ልብ ይሰጣል መድኃኔዓለም። ልብ ይሰጣል ማለት ክፉና ደጉን ጠላትህንና ወዳጅህን እንድትለይ ያደርጋል። አሁን ብዙ ጊዜ ክብር ይግባውና አምላካችን መድኃኔዓለም መተት ያደረጉብንን ሰዎች በህልም የሚያሳየን ትልቁ ዓላማው እነሱ ላይ ደግመን እንድናደርግ ሳይሆን ወጠላታችን እንድናቅና እንድንጠነቀቅ ስለ እነሱ እንድንጸልይና እንድንማጸንላቸው። ስለዚህ በጋራ በሚደረጉ አምልኮት ላይ ሲዳብር ኃይሉ ሲበዛ ከእግዚአብሔር ዘንድ ከሚያመጡ ስጦታዎችና ጸጋዎች መካከል አንዱ ጠላትና ወዳጅ ክፉና ደጉን እንድንለይ ማድረግ ነው። ስለዚህ በአካባቢያችን ወዳጅ የሚመስሉ ሰዎችን እንለያለን። ጥርሳቸውን እያሳዩ ልባቸው ክፉ የሆነውን፣ ፈገግታ እያሳዩ ዘረኛ የሆኑትን፣ ከእግዚአብሔር ይልቅ ለሰው የሚያሸረግዱትን አሽቃባጮችን በሙሉ ትለያለህ። ሰው ከእግዚአብሔር ሲለይ ከልቡ መንፈስ ቅዱስ ሲጠፋ አሽቃባጭ ነው የሚሆነው። ገንዘብ ለማግኘት፣ ሀብት ለማግኘት፣ ስልጣን ለማግኘት፣ ለመከበር ከብረው ለተገኙና ከላይ ለሆኑ ሰዎች እያሽቃበጥ ትኖራለህ። እግዚአብሔርን ከያዝክ ግን ምንም ማሽቃበጥ የለብህም። አቤት ማሽቃበጥ፣ በቤተ ክርስቲያን ማሽቃበጥ፣ በዓለማዊ ማሽቃበጥ፣ በስመ አብ በቃ ዝም ብለን ነው እኮ ጠብ እርግፍ ነው እኮ የምንለው። እኔ ይገርመኛል አንዳንዴ በቤተ ክርስቲያን ማሳይ ብድግ ቁጭ ጠብ እርግፍ፣ ይሄ ሁሉ እኮ ከመንፈሳዊነት አይደለም፣ ይሄ ከአምልኮት አይደለም፣ ከልብ ንጽህና አይደለም። እንደው ባለው ጸጋ፣ ባለው ስጦታ፣ ባለው ክህነት፣ ባለው የእግዚአብሔር ሞገስ ከዛ አይደለም። ከእንጀራ አንጻር ነው፣ ከስልጣን ፍላጎት አንጻር ነው፣ ከተወዳጅነት እና በእነሱ ዘንድ ከተፈቃሪነትን ለማግኘት ነው ይሄ ሁሉ ቀና ጎንበስ ቀና ጎንበስ የሚሉት። ስለዚህ ሰዎች እንደዚህ የሚያደርጉ ሰዎችን በአካባቢያችን ይኖራሉ። እነዚህ ሰዎች ከጥቅማቸው አንጻር ነው። ሰው በቤተ ክርስቲያን በተለይ እንደዛ ለሰው ካሽቃበጠ መድኃኔዓለምን በአካል ቢያዩት ምን ግን ይሸሻሉ። ልባቸው ንጹሕ ስላልሆነ ቢያገኙትም ይሸሻሉ። እንደው ቢያዩት በአካል እንኳን እንደው ምን እንዴት ነው የሚሆኑት እላቸዋለሁ። ከመንፈሳዊ ቢሆን፣ ከመንፈሳዊ ስላልሆነ ግን ጥቅም የለውም። ስለዚህ እግዚአብሔር ከልብ ሲርቅ ለሰዎች የምታሽጎበድድ ትሆናለህ። እግዚአብሔር ከልብ ዞር ሲል ለአለቃ ቁጭ ብድግ እያልክ ነው የምትኖረው። እግዚአብሔር ከልብ ሲኖር አሽቃባጭ ትሆናለህ። እግዚአብሔር ከልብ ሲርቅ የምትኖረው በሰው ላይ በሰው እጅ ላይ ነው። ተስፋህም ሰው ነው የሚሆነው። እንደዛ እንዳይሆን ሁልጊዜ እግዚአብሔር በልብህ እንዲኖር መማፀን፣ በእግዚአብሔር ሕግነት ትእዛዝ መኖር፣ በፍቅሩ መመላለስ፣ እግዚአብሔርን አብዝቶ መፈለግ፣ መለየት፣ ይሄ መነሻ ነጥቦች ናቸው። ስለዚህ በትዳር ውስጥ እግዚአብሔር በጋራ ጸሎት ስናረግ ትዳሩ ትልቅ ዓላማና ባርኮት ስላለው እግዚአብሔር በልጅ የሚባርክበት፣ በሀብት በንብረት የሚባርክበት፣ ፍቅሩን ላንተ የሚገልጽበት፣ እንደሚወድህ የሚያሳይበት መንገድ ስለሆነ ይሄ ትዳር ያን ጊዜ ምን ይለቅልሃል መሰለ? ክፉና ደጉን የምትለይበትን ወዳጅና ጠላትን የምታውቅበትን አቅም በልብ ላይ ያሳድርልሃል። ከዛ በኋላ ዝም ብሎ መጥቶ ሲያሽቃብጥልህ ከልብ እንዳልሆነ ስለምታውቀው ፈገግ ብለህ ትሸኘዋለህ። ጥርስህን አሳይተህ ትሸኘዋለህ። ነገ ሌላ ጥያቄ ሲጠይቅህ አይ አልችልም፣ መተት ሊያደርግብህ ሲመጣ አይ ዞር በል ነው። እንደዛ እያደረግክ ታሸንፋለህ ማለት ነው። ስለዚህ በትዳር ላይ የሚደረጉ ፈተናዎች፣ መተቶች፣ የሚነሱ ምቀኞች፣ ተንኮለኞች፣ በክፉ መናፍስት የሚነዱ የክፉ መናፍስት የሆኑ እና የጊዜው የሆኑ ሰዎች ሊያጠቋችሁ ሲመጡ የምታሸንፉበት መንገድ አንደኛ ስለ መናፍስት ማወቅ፣ ግንዛቤ መፍጠር መኖር፣ ሁለተኛ በጋራ መጸለይ፣ ሶስተኛ መንፈሳዊ ሕይወትን ማዳበር፣ መንፈሳዊ ሕይወትን መለማመድ፣ በቅዱስ ቁርባን መመላለስ፣ ከዛም በላይ መድኃኔዓለም በልብ እሱን መፍራት፣ ክፉና ደጉን እንድትለይ ጠላትና ወዳጅህን የምታውቅበትን ፍንጭ እንዲሰጥህ መማፀን ማሸነፊያ መንገዱ ነው። መድኃኔዓለም በቸርነቱ ክፉን ኃይል ክፉን መናፍስት ይጣልልን። አሜን። ወስብሐት ለእግዚአብሔር።